ዳሩ ምንድነው የህይወት ውሉ? መኖር ካልቻለ አንዱ ለሁሉ። ጥንትም ከድሮ የመጣ
ከሀላባ የመጡ ልጆች አሉና ምናልባት አመጣጣቸው የተለያየ case ሊሆን ይችላል። ግን የሕክምና treatment የሚያስፈልጋቸው 8 ዓመት 10 ዓመት የፀሐይ ብርሃን ሳያገኝ መጥቷል ብለን መረጃ አግኝተን ሄደን አገኘናቸው። እነዚህ ልጆች ሕክምና በማድረግ ፊዚዮቴራፒ በማድረግ መራመድ ችለዋል። መጻፍ ይችላሉ፣ መማር ይችላሉ፣ ማውራት ይችላሉ። ስለዚህ ተአምር ነው ያየነው። ስለዚህ በቀጣይም እነዚህ create awareness በመፍጠር በማህበረሰቡ ላይ እነዚህን ስራዎች እንዲሰሩ እንድንሰራ በመጋበዝ የሀላባ አስተዳደርና ሴቶችና ህጻናትም ቢሆን ትልቅ ስራ እያደረጉ ነው። በቀጣይም አብረን ለመስራት ተስፋ አደርጋለሁ።
ሰው ያረገኝ ያቆመኝ እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
ጎዳና ነው ቤቴ፣ ጎዳና ነው፣ ጎዳና ነው ቤቴ፣ ጎዳና ነው፣ ጎዳና ነው ቤቴ፣ ጎዳና ነው ቤቴ፣ ጎዳና።
ሚሻላን launch ለማድረግ በ10 ቀበሌ እንደ ፓይለት ያሉ ችግሮችን ለመመርመር ሲኬድ 27 ቤተሰብ ውስጥ 200 ህጻናት የተገኙበት፣ በ average ሲታይ አንድ ቤተሰብ ዘጠኝ ልጅ ያለበት፣ የሚላስ በሌለበት፣ የሚቀመስ በሌለበት፣ ሸራ ውስጥ በሚኖርበት፣ ቤት በማይመስል ነገር በሚኖርበት፣ በዚህ ሁሉ ችግር የማይማሩ፣ የሚራቡ፣ የቀነጨሩ፣ nutrition ችግር ያለባቸው፣ በበርካታ ችግር ውስጥ ያሉ ሴቶችና ህጻናቶች ያሉበት ነው። ስለዚህ እዛ ጋር ከቤተሰብ ምጣኔ ጋር በደንብ ቢፈተሽና በደንብ ቢሰራ ጥሩ ነው። ይሄ ነገር ተያያዥ በርካታ ችግሮችን አምጥቷል። እነዚህ በቤተሰብ ምጣኔ ችግር በርካታ ልጅ በመኖር የሚሰቃዩ ቤተሰቦች ልጆቻቸውን ማብላት ማጠጣት ስለማይችሉ ጎዳና ላይ እየፈሰሱ ነው። ጎዳና ላይ የሚፈሱ ልጆችን ለመሰብሰብ ብዙ ጥረት እናደርጋለን። እሱም ላይ ተቋም የለንም፣ ማገገሚያ center የለንም። በዚህ area ላይ የሚሰራ የበጎ አድራጎት ማህበራት ገና አሁን ወጣቶች በቅንነት እየተነሱ ያሉት ነገር አለ እንጂ ምንም አይነት ድጋፍና ተቋም ስለሌለ አንድ ለ15 ቀን አንድ ቦታ የሚመች ቦታ ፈልገን እናቆያቸዋለን። ከሰላምና ጸጥታ ጋር ከከተማ ሴቶች ጋር በመቀናጀት ልናቆይ እንሞክራለን። በርካታ በጀት ነው ሊበሉ ሊጠጡ፣ even አመቺ ቦታ ላይሆን ይችላል፣ ፖሊስ ጣቢያ ላይ ሊሆን ይችላል። በርካታ ሌሎች ወንጀሎችን እንደውም የሚያዩበትና እነዚህ ህጻናትን ወደ ስርቆት ወደ ወንጀል ተዳርገው ለበርካታ ሌላ ችግር ውስጥ እየተዳረጉ ያሉበት ሁኔታ ነው።
በአሁኑ ሰዓት በጣም እንደኛ ከተማም እንደ ዞንም ተቸግረንበታል። ማቆያ የለንም። ህጻናትን ማስቀመጫ ማቆያ የለንም። እነዚህ የሚታረሙ ህጻናት፣ አጥፊ ህጻናት፣ ጥቃት የደረሰባቸው ህጻናት ለማቆየት እንደ ከተማም እንደ ዞንም ማቆያ የለንም። ማቆያ ስንል እነዚህ ህጻናት ቁጭ ብለው ራሳቸው እዛ የሚማሩበት፣ የሚመገቡበት፣ psychologically የሚሆን በተለያየ ምክንያት ምክር አገልግሎት የሚያገኙበት፣ ራሳቸውን አንጾ የሚወጡበት ማቆያ ያስፈልገናል እንደ ከተማችን እንደ ዞናችን።
ከውሃ ጋር ተያይዞ እንደ ሀላባ ዞን የሀላባ ዞን በእርግጥ ሁሉም አካባቢዎች ስለ ውሃ ችግር ሊያወሩ ይችላሉ። In reality ግን በጣም ከፍተኛ የሆነ የውሃ ችግር ካለባቸው አካባቢዎች ዋነኛው ዋነኛው ሀላባ ነው ማለት ይቻላል። ይሄን ደግሞ የትኛውም አካል መጥቶ ማጣራት የሚችለው ጉዳይ ነው፣ ማየት የሚችለው ጉዳይ እውነታ ነው። አላባ ዞን ላይ ስለ ውሃ ስናወራ ስለ ንጹህ ውሃ ቧንቧ አማራጮች ብቻ አይደለም። እውነት ለመናገር ኩሬ የሚለምን ህዝብ አለ አላባ ውስጥ። ኩሬ፣ ቆሻሻ ውሃ፣ ኧረ ቆሻሻ ውሃ ልጠጣ ኩሬን እንኳን ይቆፈርልኝ የሚል የውሃ በጣም ከፍተኛ የሆነ አሳዛኝ የውሃ ችግር ያለበት ነው።
Qirranooti jaliilu alaqa musamiya amma qirranooti bashano lalooni zoobru gotuu dirranooti.
Illalaamotu shooffo shoollokkaa musa gabeeta begoffo. Ada aya irta oba maabbata gaajje omme malali haxawa eenno ilaanchin kasi ardi izeechin kasi bewaajje omme. Ada ayan Magani roosichu matasfa dagano Maganu godabiin uuccibaachi mimalu yoo ibbe ilaanchu fiiccibaachi. Ada ayan da da. Ada ayan gome mebechuwa koroni arre gaanti be Alaabo tirrano kawte Maganichi arreeni Magani woroon kan arreeniiti. Ada ayan jammaeeni baduuqe machatte.
የሀላባ ዞን የውሃ ችግር ተወርቶ የሚያልቅ አይደለም። ለዚህ ደግሞ ዋነኛው ሰለባዎች ሴቶች ናቸው። ሴቶች ሌሊት ነው የሚወጡት፣ አይተኙም። ልጆች ሌሊት ነው የሚወጡት። Even ሴት ልጆች ብቻ አይደለም፣ ወንዶች ልጆች ራሱ ከትምህርት በፊት ጀሪካን ወስደው ረዥም ርቀት ተጉዘው በርሜል ገፍተው እንደገና ወረፋ ይዘው ህፃን ልጆች አራስ ልጆቻቸውን ሴቶች ይዘው ወረፋ ጠብቀው ውሃ ቀድተው ይመጣሉ። ከዛ በኋላ መጥተው ቤት ላይ የሚቀመስ ነገር ላይኖር ይችላል። በተራበ አንጀታቸው ትምህርት ቤት ይገባሉ። የትምህርት ውጤታማነቱ እጅግ በጣም ዝቅተኛ ይሆናል ማለት ነው።
እዚህ ወረዳ ላይ ከፍተኛ ተጽዕኖ ያለው ውሃ ነው። ውሃ የለንም። ቦቲ ያመጣልናል። እሱንን ደግሞ ልንቀዳ ሌሊት 7 ሰዓት 8 ሰዓት አካባቢ ወጥተን ሮቶ እንሰልፋለን። ሮቶ ሰልፈን መኪና እስኪመጣ ደግሞ እስኪነጋ ድረስ እንጠብቃለን። መኪናው ከመጣ ወይ እንትን ሰልፉ ሊደርስም ላይደርሰንም ይችላል። እስከዛ እንጠብቃለን። ከዛ በኋላ ትምህርት ቤት እንሄዳለን። ትምህርት ቤት እስክንሄድ ደግሞ ሰዓት ይረፍዳል። በጣም ሰዓት ሲረፍድ እኛ እየሮጥን እንሄዳለን። እየሮጥን መንገድ ላይ ልንሰበር ልንወድቅ እንችላለን። ክፍል ከገባን ደግሞ በትክክሉ አንማርም። በቃ በዛ የተነሳ ውሃ በቃ ቢስተካከልን።
የውሃ ችግር እውነት እውነት ለመናገር በተለይ እንደኛ ዞን ወይራ ዲጆ ወረዳ አካባቢ የውሃ ችግር እናት ወልዳ ህፃኗን የምታጥብበት ራሷ የምትታጠብበት ውሃ የሌለበት አካባቢ ነው።
ውሃ ምን አለን? ውሃ እኛ ውሃ ለመጠቀም፣ ለመታጠብ፣ ለመጠጣት ጊዜ ራሱ የለንም። ልንጠጣ ራሱ ሌሊት ወጥተን አዳራችንን ውጭ እያደርን ሊደርሰን ይችላል፣ ላይደርሰን ይችላል። ተሰቃይተን ስቃያችንን እያየን ለዛውም መኪና የማመጣትን ውሃ እየተከፋፈልን ከደረሰን ደረሰን፣ ካልደረሰን ከደረሰው እየለመን ለጎሮሯችን ጎሮሯችንን አርጥበን ነው የምናድረው። አብስለን የምንበላበት የለንም። ልጆቻችንን የምናጥብበት የለም። ይኸው ልጆቻችን ቆሽሾ አይናቸው ሁሉ ታሞ።
የዞኑ መንግስት በተለያየ ጊዜ በብድርም በተለያየ መልኩ ባሉበት በርካታ የልማት ፕሮጀክቶች ውስጥ ባለው በበጀት ጫና ውስጥ ግን የህዝቡን ችግር ለመፍታት ከተለያዩ ግብረሰናይ አካላትም እንዲሁም ከፌዴራልም ከክልልም በተለያየ መልኩ እየተሰሩ ያሉ የውሃ ፕሮጀክቶች አሉ በተለያየ አካባቢ። ግን እነዚህ ከማስታገሻነት የማያልፉ ስለሆኑ አሁንም የዞኑ መንግስትም እኛም እዩን፣ ክልሉም ፌዴራልም ሌሎች ግብረሰናይ አካላት ውጭ ሀገር ውጭ ዓለም ላይ ያላችሁ ውሃ ችግራችን ከፍተኛ ነው እና የሚደጋገፈን የሚረዳን አካል ብናገኝ ጥሩ ነው። እንደሚታወቀው መንገድም አንዱ ሀገራዊ ችግር ነው። ሀገራዊ ችግር ነው። ግን አሁንም ቢሆን የመንገድና የውሃ ችግር ጫናው ድርብ ኃላፊነት ባላት ሴት ላይ ነው። ጫናው ድርብ ኃላፊነት ባላት ሴት ላይ ነው። ስለዚህ ድርብ ኃላፊነት ያላት ሴት ህፃን ተሸክማ በርካታ ነገር ተሸክማ እየተሰቃየች ገበያ መታ ነግዳ ለልጆቿ አንድ ነገር ይዛ የምትሄድበት ልትገበያ የምትመጣበት መንገድ በበርካታ ውጣ ውረዶችና በችግሮች በፈተናዎች የተሞላ ነው። ይሄ በርካታ የሀገራችን ክፍል ውስጥ ያለ ነው። ግን አላባ ደግሞ ልማት ወዳድ ህዝብ ስለሆነ በራሱ አስፓልት ያስገነባበት፣ በራሱ በርካታ መንገዶችን በህብረተሰብ ተሳትፎ እየሰራ ያለበት፣ ሆስፒታል ያስገነባ ህዝብ ነው የአላባ ህዝብ። አሁንም ቢሆን ለልማት ዝግጁ ነው፣ ግን የሚተጋገዘው አካል ይፈልጋል። በክልልም ከፌዴራልም ከተለያዩ አካላት የሚተጋገዝ አካል ቢኖርና አንዳንድ እጅግ በጣም የሆኑ ፈታኝ የሆኑ መንገዶቻችንን መስራት ብንችል ጥሩ ነው።
በኢኮኖሚ ዘርፍ ያሉባቸውን ችግሮች ለመፍታት እንደ ዞናችን ሰፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ያው አጠቃላይ በአንድ አካባቢ ላይ የኢኮኖሚ ችግር ሲኖር፣ የማህበራዊ ችግሮች ሲኖሩ ሁሉም የማህበረሰብ ክፍል በጣም ተጎጂ ነው። ከሁሉም የማህበረሰብ ክፍሎች ደግሞ የሴቶች ተጎጂነት፣ የህፃናት ተጎጂነት በእጅጉ የከፋ ነው ሊሆን የሚችለው። በአንድ ሀገር ላይ የኢኮኖሚ ችግር ካለ የመጀመሪያ የችግሩ ተጠቂ ሴቶች ናቸው፣ ህፃናት ናቸው።
ዳሩ ምንድነው የህይወት ውሉ? መኖር ካልቻለ አንዱ ለሁሉ።
የአላባ ሴት በድርብ ችግር ውስጥ የምትኖር፣ እጅግ በጣም ፈታኝ ህይወት የምታሳልፍ የአላባ ሴት በጣም በርካታ፣ ህጻናትም በጣም በርካታ መሆናቸው በዚህ መልኩ reality ተይዞ ውስጥ ላይ ሆነን ነው እያየን ያለ ነውና።
ባህል እምነቱ አንዱ ሲሞት ነው።
እና አንዳንድ ችግሮች ያው በቃላት መግለጽ የማይቻሉ ችግሮች አሉ። አሁን እንግዲህ ይሄ የምትመለከቱት ያው የአንድ ቤተሰብ መኖሪያ ነው ማለት ነው። እንግዲህ መኖሪያ ነው ለማለት በጣም ያዳግታል። ከላይ ጣሪያውን ካያችሁት ሸራ ነው። ቤቱ እንዳለ ክፍት ነው። እዚህ ውስጥ እንግዲህ እሷ ከስምንት ልጆቿ ጋር ነው የምትኖረው። ስምንት ልጅ ጋራ እዚህ ቤት ውስጥ መኖር በጣም ከባድ ነው። ባለቤቷ በካንሰር በሽታ፣ በጉሮሮ ካንሰር በሽታ አርፏል። ባለቤቷ ከሞተ በኋላ ደግሞ ያው በሀዘን ላይ እንደገና ሀዘን፣ ቤቷ እሷ ለዕለት ጉርሷ በወጣችበት ችኛዋ ትንሿ ልጇ እሳት አንድዳ ምግብ ሰርታ ታናናሾቿን ለማብላት በምታደርገው ሙከራ ቤቷ በቃጠሎ ወድሟል። ከወደመ በኋላ እንግዲህ በዚህ ቤት ውስጥ ነው ለመኖር የቻሉት።
እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
Mi ma assamirichi yoo kunun azin ka maramiti manni angata azin.
ይኸው ምን አለኝ፣ እንደምታዩት ነው። የሰው ደጅ እየጠናው ልቤ ተሰብሮ እኖራለሁ እንጂ መሬት ከሆነ የለኝም፣ ቤትም የለኝም። ልጆቼም ቢሆኑ የልጅነት ልባቸው ተሰብሮ አንገታቸውን ደፍተው እያነቡ ነው።
አሁን ያለችበት ሁኔታ እጅግ በጣም ለመግለጽ የሚከብድ ነው። ሰው ለእንስሳት እንኳን የማይጠቀምበት ቤት ውስጥ ነው ልጆቿን ይዛ ያለችው። የምትመገበው ነገር የላትም። የትኛውም ሕፃን በጭንቀት አውሬ ሊበላኝ ይችላል፣ ላይበላኝ ይችላል እያለ፣ እኛም ልጆች አሉ፣ ሳይተኛ የሚያድርበት፣ በዝናብ ቆሞ የሚያድርበት ሁኔታ ለመቀየር የምንችልበት መንገድ በጋራ በመመካከር ብንሰራ የተሻለ ነው።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት። ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው የአገር ሰው ባህል እምነቱ አንዱ ሲሞት።
Woradi xiifat mini ooso amaanuta galatichaam. Ziyooni xiifat mini mi'aanuta wodallata galatichaam.
የወረዳውን አስተዳደርና የዞኑን ሴቶችና ህጻናት ወጣቶች ጉዳይ መምሪያን በፈጣሪ ስም ከልብ አመሰግናለሁ። እሱ መልካም ምንዳ ይክፈላቸው። ምድረ በዳ ላይ ወድቄ ነበር። አልሐምዱሊላህ ይኸው አሁን አዲስ ቤት ልገባ በቅቻለሁ።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት። ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ
መኖር ነው የአገር
Awurda barra yenorcho xeeno mara aleentan ubani. Arrichudi ikka.
ቀንም ሆነ ማታ ዝናብና ፀሐይ ሲፈራረቅብን ነው የምንኖረው። በጠራራ ፀሐይም ሆነ በከባድ ዝናብ መጠለያና መሸሸጊያ የለንም። ይህ ነው የኛ ህይወት።
Isu tini bare agut aser daqqeera ooso xeena.
እኔና ባለቤቴ የቀን ስራ እየሰራን ነበር የምንኖረው። እንደምታዩኝ ልጅ ከወለድኩ በኋላ እሱ ተሯሩጦ በሚያመጣት የዕለት ጉርስ እየኖርን ያለ ነው። አሁን ከኮሮና ጋር ተያይዞ እንቅስቃሴ ብዙም ስለሌለ ባለቤቴ ብዙውን ጊዜ የስራ እድል ስለማይኖረው ከምንበላበት የማንበላበት ቀን ይበልጣል።
እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
ችግሮቼ ተደራርበው የሳምባ በሽታ ላይ ጥለውኛል። አልሐምዱሊላህ ይህንንም አልፈዋለሁ።
እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ።
ያጋጠማት ችግር በምናይበት ሰዓት የቤቷ አባወራ ሞቶባታል። ከዛ በኋላ ብዙም ሳይቆይ ነው ንብረቷ፣ ቤቷ ጠቅላላ ነገር ነው፣ እህል ቀለብ እንኳን ሳይቀር ነው የተቃጠለባት። ይሄ እንጨት ቤተሰቦቿ አዋጥተውላት ድጋፍ ከመንግስት ሸራ ተሰጥቷት፣ ጊዜያዊ ተብሎ ሸራ ተሰጥቷት እዚህ ሸራ ውስጥ ነው እናቷንና ልጆቿን ይዛ የምትኖረውና እሷ በዚህ መልኩ ስትኖር እንደዚህ የቤት ቃጠሎ አደጋ ነው እሷ ያጋጠማት። የቤት ቃጠሎ አደጋ በማጋጠሙ ደግሞ መንግስት እችን ሸራም ሰጥቷታል። እዚህ ሸራ ውስጥ ራሱ ስትኖር በጣም ብዙ ፈተናዎች ናቸው ያጋጠሟት።
የወደሙብኝን ንብረቶቼን፣ የንብ ቀፎዎቼን፣ ሰብሎቼን ሳስታውስ ነው ህመምተኛ የሆንኩት። የያዝኩትን ሁሉ በቃጠሎ አጣሁኝ። ህመምተኛ ናት ብሎ የሚያስብልኝም ጠፋ። በዚያ ላይ ልጆቼን የማበላው የለም። ልቤ በእጅጉን ተሰብሯል። ብቻ አልሐምዱሊላህ እሱ ያውቃል።
Economically የሴቶች ዋነኛ ችግር የውሳኔ ሰጪነት ሚናቸውና የኢኮኖሚ means ኡ በእጃቸው አለመኖሩ ነው። ውሳኔ ሰጪነት ሚና እንደ ሀገራችን ብሎም እንደ ዞናችን ሴቶች የሴቶች የውሳኔ ሰጪነት ሚና ማደግ አለበት፣ ከፍ ማለት አለበት የተባለ ብዙ የተሰሩ ስራዎች አሉ፣ የሚቀሩ ስራዎችም አሉ። ኢኮኖሚን ስናነሳ የገጠሯ ሴት በአብዛኛው የሀገራችን ክፍል ላይ ያሉ ሴቶች ዋነኛ የኢኮኖሚ means ኣቸው መሬት ነው። መሬት ላይ ሴቷ ውሳኔ አትሰጥም። ወንዱ ሴቷን ሳያማክር መሬቱን ሊሸጥ ይችላል፣ ሊያከራይ ይችላል፣ እንደፈለገ ሊያደርገው ይችላል ማለት ነው። Even የሚነሳውን እህል በራሱ እንደፈለገ ሊያደርግ ይችላል ማለት ነው። ሴቷ ዝም ብላ ተመልካች ነው የምትሆነው ብዙ ጊዜ። ስለዚህ በዚህ ምክንያት ሴቶችና ህጻናቶች ለከፋ ችግር፣ ለከፋ ድህነት የሚጋረጡበት ሁኔታ አለ።